አንድ ሰው ከሰራ ምንም ፈተና የለው። ዋናው የቱ ጋ ነው የሚያዋጣው፣ ስራው የቱ ጋ ነው፣ ምን አይነት ቢዝነስ ሰርቼ ነው ብሎ መጀመሪያ ማሰብ ነው። ወደ 2 ሚሊዮን ብር ተበድሬ እየተጠቀምኩኝ መልሶ ደግሞ ይህንን እንደምታዩት እየተሰራበት ያለው በዛ አይነት መልኩ ነው። የሚሰራ ሰው ያው ያተርፋል እንጂ ምንም የሚያጎል ነገር የለው። ያው አንድ ቢዝነስ ስትከፍት ጥቅም አለው ብለህ ነው የምትከፍተው። ምንም የሚያከስረው ነገር የለም። ዋናው ምንድነው አልሞ መስራት የሚል ብቻ ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም የ business idea ይዘንላችሁ መጥተናል። ይህም የ business idea ከኋላ እንደምትመለከቱት ግሮሰሪ ነው። በግሮሰሪ ቢዝነስ ውስጥ ለመቀላቀል ለምታስቡ ምን አይነት ስራ ነው፣ እንዴትስ ነው መስራት የምንችለው? ምናልባትም እዚሁ ገላን አካባቢ ካላችሁ ደግሞ ይሄ የምትመለከቱት ግሮሰሪ ላይ ያሉትን ግብአቶች ተጠቅማችሁ ከሱ ጋርም አብራችሁ ሰርታችሁ ራሳችሁን መለወጥ የምትችሉበትን እድል ማመቻቸት ይቻላል እያለን ይህን ፕሮግራም ለእናንተ ልናቀርብ ወደናል። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃ ወደ እናንተ የሚያደርሰውን የትርታ ሪቪው ተቀላቀሉ እንላለን። አብራችሁን ቆዩ። እሺ ሰላም ወንድማችን።
እግዚአብሔር ይመስገን ሰላም።
እንግዲህ ዛሬ ፈቃደኛ ሆነህ ይህንን የቢዝነስ ሀሳብ ለቤተሰቦቻችን ለመጠቆም ዝግጁ ስለሆንክ ከልብ እያመሰገንን ማን እንበለ?
ስሜ ተሩ አለሙ እባላለሁ። ያለሁት አቃቂ ቃሊቲ ክፍለ ከተማ ነው። ወረዳ 12 ነው የሚገኘው።
አሁን ያለንበት ይህ ያንተ ድርጅት ግሮሰሪ ነው። ይህንን ቢዝነስ ለመጀመር ምን አነሳሳ? እንዴትስ ጀመርከው?
አንደኛ በኢትዮ ጥሪት ነው፣ ብድር ወስጄ ነው በዚህ አይነት ሲሰራበት የነበረውና እዚህ ቦታም ብቻ ሳይሆን ሌላም አለኝ። ወረዳ 4 ላይ አለኝ፣ ሱቅም አለኝ። ይህ ብቻ ሳይሆን አራት ቦታ ነው ያለኝ እና በዛ አይነት መልኩ ነው ያስፋፋሁትና በኢትዮ ጥሪት ብድር ነው ይህንን ያደረስኩት።
እንግዲህ ብዙዎቻችን እንደ ወጣት የምንፈተነው የመጀመሪያ ካፒታል ነው እና ይህንን ካፒታል ደግሞ ሙሉውን ተበድረህ ነው ወይስ የራስ መነሻ ነበረ?
እኔ የተወሰነ መነሻ ነበረኝና በፊት በሁለት ቦታ ነበረ የምሰራው። አሁን ይሄ እንደሚታየው ቤቱ የኔ ነው፣ ይሄም ደግሞ ንግዱ የኔ ነው። ቀጥሎ ያለውም ደግሞ ሱቅም አለኝ፣ ሱቁም የኔ ነው፣ ቤቱም የኔ ነው። በዛ የተነሳ ነው መነሻ ምንድን ነው ኢትዮ ጥሪት መነሻ የወሰድኩበት ሁለት ጊዜ ነው የወሰድኩት። ከአንድ ጊዜ ሁለት ጊዜ ስለወሰድኩት የመጀመሪያ ናየው ደግሜ ደግሞ ስለወሰድኩት በዛ አይነት ጥረት ነው እዚህ ሲሰራበትና ሲያስፋፋበት የነበረውና።
ብዙዎቻችን እንግዲህ መበደርን በጣም እንፈራለን። ብዙ ተበድረው ያልመለሱ ወይ ደግሞ ከስረው የጠፉ የምናየውና የምንሰማው ታሪክም ስለሆነ እና አንተ ግን እንዴት ነው ለመጀመሪያ ጊዜ ስትወስን ስጋት አልነበረም? ንብረቴን ይወርሳሉ፣ መኪናዬን ወይ ደግሞ ያለኝን ያሳጡኛል ብለህ የፈራህበት condition የለም?
የለም። ማለትም የተነሳሳሁት አንደኛ በፊት ያገለገሉ እቃዎችንም እሸጣለሁና ከአንድም ሁለት ቦታ አለኝ እዛ ወረዳ 4 ላይ ያለሁት ያገለገሉ እቃዎች፣ የቤት እቃዎች፣ የቢሮ እቃዎችን እየገዛው ነው የሚሸጠውና በነዛ መነሻ ነው ወደዚህ የመጣሁትና በዚያ ስለተነሳው ብድር ምን አይነት እንደሆነ ከኢትዮ ጥሪት ነው መጀመሪያ ምን ይህን ወስጄ ውጤታማ ስለሆነ ከ500 ሺህ ወደ 2 ሚሊዮን ብር ተበድሬ እና በዛ አይነት መልኩ ደስ ብሎኝ እየተጠቀምኩኝ መልሶ ደግሞ ይህንን እንደምታዩት እየተሰራበት ያለው በዛ አይነት መልኩ ነው እና በጣም ደስ የሚል ነው።
በጣም ደስ ይላል። እስኪ ምናልባትም ይሄን አንተ እየሰራ ያለኸውን ቢዝነስ ለመጀመር ለሚያስቡ ለቤተሰቦቻችን መረጃ የሆነን ዘንድ ይህንን ግሮሰሪ በመነሻ ካፒታል በምን ያህል ብር ነው የጀመርከው?
መነሻው እነዚህ እቃዎች መጀመሪያ ይገዛሉ። ከዛን ውሃ ነው የሚገዛው። አንደኛ ይሄ ቢያንስ እስከ 200 300 ሺህ ብር መጀመሪያ መነሻ ያስፈልጋል።
ለእቃው ብቻ ነው?
ለእቃው ብቻ። ከዛ እንደ ውሃው ደግሞ ትንሽ አንድ 50 ሺህ 30 ሺህ ብርም ካለ በዛ አይነት መልኩ መቀጠል ይቻላል። ያው በተለያየ አይነት ስለሆነ ምንም ችግር የለውም። መነሻው ግን ያው እንደ አቅም ነው። በ50 ሺህ ብርም መንቀሳቀስ ትችላለህ፣ በ20 ሺህ ብርም ያው እንደ ካፒታል ነው እና በ50 ሺህ ብርም በ100 ሺህ ብርም መንቀሳቀስ ትችላለህ እና ምንም ችግር የለውም ነው የምለው።
በጣም ጥሩ። ስለዚህ የመጀመሪያው መነሻ ካፒታል አድርገን ስንነሳ የምንሰራበትን ቦታ መምረጥ መቻል አለብን። እንዳልከው ደግሞ የምናመጣቸውን እነዚህን ለስላሳ መጠጦችም ሆነ አካባቢው ላይ or ደግሞ ሰው እንደሚሰራው የሚመጡትን የመጠጥ አይነቶች የምንይዝበት እቃ ያስፈልገናል። በዚህ ስራ ላይ ፈተና የሚባለው ምንድን ነው የሚከብደው?
ያው አንድ ሰው ከሰራ ምንም ፈተና የለው። ዋናው ምንድነው የቱ ጋ ነው የሚያዋጣው፣ ስራው የቱ ጋ ነው፣ ምን አይነት ቢዝነስ ሰርቼ ነው ብሎ መጀመሪያ ማሰብ ነው። የግብይቱ ምን አይነት ነው፣ ገበያ የሚያዋጣ የት አካባቢ ነው የሚለውን ብድር ሳይወስድ በፊት መጀመሪያ ጥናት አርግቶ ወይ መኪና ከሆነ መኪናውን ከገዛ ራይድ የቱ ጋ ነው የሚሰራው፣ እንዴት ነው የሚያደርገው የሚለውንም ወደ ቢዝነስ ለመግባት በዛ አይነት መልኩ ስለሆነ በጣም ደስ የሚለው ምንድነው ስራውን ሲሰራ ማቀድ ነው። ብድር ከኢትዮ ጥሪት የሚወስዱ ሰዎች ቢያንስ አነሰ ቢባል በእኔ በኩል ያሉት ቢያንስ ከ50 እና 60 ሰዎች ይሆናሉና እነሱ ሰዎች እንደው መጥቶ እንደ ምክርም ይጠይቁኛልና ይህንን ብር ይህን ያህል ብር ወስጄ ምን ልስራበት የሚሉም ሰዎች አሉና አንዳንድ ሰዎቹ እኔ ጋር መጥቶ ተሞክሮ ወስዱ አሉና በዚህ አይነት መልኩ ነው ተሞክሮ እየወሰዱ ምን አይነት ቢዝነስ ቢከፍት ይሻላል፣ የቱ ጋ ነው የሚሻለኝስ፣ ከፊት ለፊት ነው ወይስ ደግሞ የቱ አካባቢ ነው ቢዝነስ ያለው ብሎ እኔን ራሱ የሚጠይቁኝ አሉና ይህን ያህል ብር ተበድራችሁ ይህን ያህል እኮ በዚህ አይነት ውጤታማ መሆን ትችላላችሁ፣ ይህን አመት ተበድራችሁ በዚህ አመት ቁጠባውን መመለስ ትችላላችሁ የሚለውንም ምክር ሰጣችኋለሁና በዚህ አይነት መልኩ ነው እየመጣለሁ።
እንግዲህ አሁን ያለንበትን ያው የተለያዩ ቢዝነሶች አሉ። አሁን ወስነን ግሮሰሪውን ብናነሳ በዚህ ግሮሰሪ ውስጥ ምን አይነት ግብአቶች ይኖራሉ ወይ ደግሞ ምን አይነት መጠጦችን ነው የምትይዘው?
መጠጦች ሲባል ብዙ መጠጦች አሉ። አሁን ዋና ዋናዎች ያው ጊዮርጊስ አለ፣ ሀረር አለ፣ በደሌ አለ፣ ኢንከን አለ፣ ዳሽን አለ፣ አበሻ አለ፣ ካስትል አለ። ብዙ መጠጦች አሉና ከለስላሳ ደግሞ ሚሪንዳ አለ፣ ስፕራይት አለ፣ ፋንታ አለ፣ ኦሬንጅ አለ። በተለያዩ አይነቶች ናቸው ያሉትና በዛ አይነት መልኩ ነው። ሌላው ደግሞ የጉደር አለ፣ አክሱማይት አለ፣ ካሚላ አለ፣ አዋሽ አለ። ሌላው ደግሞ ወደ አረቄ ሴት ደግሞ ብሔራዊ ጂን አለ፣ ውዞ ጂን አለ፣ የግልም አሉ፣ mini ጂኖችም አሉ። እንዳያችሁት ውሃም ይሸጣል በሙሉ እና በብዙ ነገር ነው ቢዝነስ የሚሰራው እና በአንድ አይነት የመጠጡ ብቻ ሳይሆን አንዳንድ ጊዜ ውሃም ከጎን አርግቶ ሰው በተለያየ ስለሚገዛ ብዙ ቢዝነሶች አሉና በቢራ አይነት መልኩ ቢሆንም የተለያየ ለስላሳ የሚፈልግም ውሃ የሚፈልግም በተለያየ አይነት መውሰድ ይችላል እና በዛ አይነት መልኩ ነው።
በጣም ጥሩ። እንግዲህ ያው ብዙ ግሮሰሪዎችን ዞር ዞር ብለን ስናይ የአልኮል መጠጦችን ነው በብዛት ይዘው የሚታየውና የእናንተ ጋር ስንመጣ ከውሃ ጀምራችሁ ለስላሳ መጠጦችን ይዛችሁ አይተናል እና ይሄ እንዴት ነው ማቀላቀሉ? ምናልባት ለስላሳ መጠጥ የሚፈልግ አለ፣ አልኮል የሚፈልግ አለ እና የደንበኛ መጋፋት አይፈጥርባችሁም?
አንዳንዶቹ ምንድነው የሰው ፍላጎት የተለያየ ነው እና በብዙ አይነት ነገር ስለሆነ አንደኛ ውሃ ብቻ የሚጠጣ ሰዎች አሉ። መልሶ ደግሞ ቢራ የሚጠጡ ሰዎች አሉ። ቢራ የሚፈልግ ለቢራ ነው። ቢራው ራሱ አሁን አንዳንዶቹ ያው እንዳያችሁት እዛ ፍሪጅ ውስጥ አርግተን ቀዝቃዛ የሚፈልግ አለ። መልሶ ደግሞ ቀዝቃዛ ሳይፈልግ የሚወስዱ ሰዎች አሉ። መልሶ ደግሞ ውሃ አልጠጣም እኔ ለስላሳም ጠጣለሁ የሚል ሰው ካለ በመጣበት ሰዓት ያው ማስተናገድ ነው እና የተለያየ አይነት ሀሳብ የሚመጣ ሰው ስለሆነ አንድ አይነት ሀሳብ ሰው አይመጣም እና በተለያየ አይነት ነው የሚመጣው። ውሃዎች ራሱ በብዙ አይነት አለ። ሩብ አለ፣ ግማሽ አለ፣ 1 ሊትር አለ፣ 2 ሊትር አለ። 2 ሊትሩን ብቻ ወስዶ መሄድ አለ። እዚሁም ደግሞ ቁጭ ብሎ ለስላሳ ይዞ የሚጠጡ ሰዎች አሉ። በዛው ደግሞ ቢራ የሚጠጣ አለ። እንደዛው ደግሞ አረቄ ዝርያዎቹንም እዚህም ወደ ቤታቸውም ይዞ ለቤተሰብም የሚወስዱ ሰዎች አሉ። በዛ አይነት መልኩ ነው ስናስተናግዳቸው።
እንግዲህ ይህንን ቢዝነስ ጥሩ ቢዝነስ ነው ብለን ለቤተሰቦቻችን ብንጠቁም ከምን አንጻር ነው ጥሩ ልትለው የምችለው? አሁን የሆነ ቢዝነስ ሲሰራ ብዙ ሰራተኛ ሲኖርብህ ለመቆጣጠር የሚከብድበት ሁኔታ አለ። አንተ በአካል ተገኝተህ ካልሰራ ብዙ ችግር የሚፈጠርበት አይነት የስራ አይነት አለ። አንዳንዱ ደግሞ በቀላሉ አንተ ሳትኖር የሆነ ጊዜ ቀረብ ብለህ check የምታደርግበት አይነት ስራዎች አሉ። በተለይ ሌላ ስራ ውስጥ ሆኖ ተጨማሪ በጎን ገቢ ለማግኘት የሚጀምሩ ሰዎች ሲያስቡት ይሄኛው እንዴት ነው?
ምንድነው ይህንን ቢዝነስ ለመቆጣጠር አንደኛ የሚከብድ ነገር የለም። ደረሰኝ አለው። በደረሰኝ ነው የምንቆርጥላቸው። የሚፈልጉትም ሰዎች የሚፈልጉትን በደረሰኝ እንሰጣቸዋለን። መልሶ ደግሞ ደረሰኝ ብቻም ሳይሆን የምንሰራቸው ነገሮች ከሌሎች ሰራተኞቹ ጋር የራሳችን ስራዎች አሉ። በ Excel ነው የምንሰራው። ከወጪ ገቢ የትኛ ነው የሚለውን በደረሰኝም በዛም ስለምንቆጣጠር ምንም ችግር አይፈጥርም።
ስለዚህ ይህንን ስራ ሌላም ስራ እየሰሩ ጎን ላይ ቢሰሩት አይከብድም?
አይከብድም። ምንም የሚከብደኝ ነገር የለም እና በጣም አሪፍ ነው የሚለው ነው።
እንደ አንድ ቢዝነስ አዋጭ ቢዝነስ ነው ተብሎ ነው የሚነገረው። ያው ፈተናዎቹ እንዳልከው ለስራው ዝግጁ የሆነ ሰው ፈተናውን ያልፈዋል። ሌላኛው challenge ሊያደርግ የሚችለው ምናልባት የሚያቀርቡ አካል ሊያቀርብ የሚችልበትን ሁኔታዎች ማመቻቸት ነው አይደል? እና ወደ ትርፉ ብንመጣ አትራፊ ነው ወይስ አክሳሪ ነው?
ዞሮ ዞሮ የሚሰራ ሰው ያው ያተርፋል እንጂ ምንም የሚያጎል ነገር የለው። ያው አንድ ቢዝነስ ስትከፍት ጥቅም አለው ብለህ ነው የምትከፍተው። ምንም የሚያከስረው ነገር የለም። ስለዚህ በጣም አሪፍ ነው። ዋናው ምንድነው አልሞ መስራት የሚል ብቻ ነው። የአልሞ የመስራት ነው እንጂ ምንም የሚያጎል ነገር እንደሌለ ነው።
ስለዚህ ቢሰሩ ትላለህ።
ቢሰሩ በጣም አሪፍ ነው ነው የሚለው።
ምናልባት እዚሁ አካባቢ ላይ አሁን ገላን አካባቢ ላሉ ተመልካቾቻችን ካንተ ጋር አብሮ መስራት ለሚፈልጉ በምን አይነት ሁኔታ ነው ልትቀበላቸው የምትችለው?
አንደኛ ጋሪ አለ፣ ራሱን የቻለ ሰራተኛ አለ። በጅልማም በሳጥንም መውሰድ ይችላሉ፣ በፍሬም መውሰድ ይችላሉ። መልሶ ደግሞ በሳጥን ሲወስዱ ምንድነው ባጃጅም አለ፣ በቤታቸው ድረስ ስልክ አለ። በስልኩ ቁጥር እየደወሉ መውሰድ ይችላሉ። አሁን ባለግሮሰሪዎች ራሱ አንዳንዶች ሰዎች አቅም ያሌላቸው ሰዎች ከኔ መጥተው ይወስዳሉ። በዛ አይነት መልኩ ነው። ጋሪም አለ፣ ባጃጅም ባለሶስት እግር አለች የጭነቷ። በዛ አይነት መልኩ ነው እያደረስንላቸዋለሁ እና በጅልማም መውሰድ ይችላሉ። በጅልማም ሲወስዱ በምን አይነት ነው? አንደኛ እንዲሁ ባለበትም መውሰድ ይችላሉ። ቀዝቃዛውንም ከፈለጉ አደባልቆም በፈለገ አይነት መውሰድ ይችላል እና ይሄ በሩ ያው ክፍት ነው ለምለው ነው።
ስለዚህ ይህንን ቤት እንደ ትንሽ ግሮሰሪ ሳይሆን እዚህ ቤት መጥተው በጅምላ መውሰድ ለሚፈልጉትም እንደ ማከፋፈያ ልንቆጥረው እንችላለን ማለት ነው።
አዎ፣ እንደ መከፋፈያም ነው ራሱ።
በጣም ጥሩ፣ እናመሰግናለን። ምናልባት በስተመጨረሻ ማለት የምትፈልገው ነገር ካለ ለቤተሰቦቻችን መልእክትህን አስተላልፍልንና ስልክ ቁጥርህን ነግረህን ምናልባት አንተ ጋር ደውለው ትእዛዝ ማዘዝ ለሚፈልጉ መረጃም ለመውሰድ ለሚፈልጉት እንዲሆን ስልክ ቁጥርህን ንገረን።
እሺ፣ ስልክ ቁጥሬ 0911 16 42 28 ነው። ሌላ አማራጭ ደግሞ 0969 50 50 08 ነው። በዚህ ያው ገላን ኮንዶሚኒየም አሮጌ ብሎክ ነው፣ ብሎክ 13 እዛ ተገኝታችሁ መታችሁ በፈለጋችሁ ሰዓት የፈለጋችሁትን በቀዝቃዛም በፈለጋችሁ አይነት መውሰድ ትችላላችሁ። ሳጥንም አይ ካላችሁ ደግሞ ፍሬም መውሰድ ትችላላችሁ የሚል ነው።
እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።
Thank you. እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ባያችሁት መልኩ የግሮሰሪ ቢዝነስ ምን ይመስላል፣ እንዴትስ መጀመር ትችላላችሁ፣ እዚህ አካባቢም ካላችሁ ደግሞ እንዴት ከዚህ ድርጅት ጋር አብራችሁ መስራት ትችላላችሁ የሚለውን ጥሩ መረጃ ወደ እናንተ አቅርበናል ብለን እናስባለን። እንዲህ አይነት ጠቃሚ መረጃዎች እንግዲህ ወደ እናንተ እንዲደርሱ ትርታ ሪቪውን subscribe ማድረግ ብቻውን በቂ ነው እንላለን። አብራችሁን ስለቆያችሁ በድጋሚ እናመሰግናለን። ይህም ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ነበረ። እናመሰግናለን።